ይሄ ሁሉ ነገር ለፍቅር ቢያንስ ነው እንጂ አይበዛባትም። እንዴት የሰው ትዳር መሀል ትገባለች? እንዴት የባለ ትዳር ቤት ትሄዳለች ብላችሁ ልትሉ ትችላላችሁ። ነገር ግን ፍቅርዬ እያደረገች ያለችው ይሄ ድፍረት ወይም ደግሞ ብልግና ሳይሆን ልጅቷ የእውነት ፍቅሯን የእውነት ለአብርሽ ያላትን ስሜት የሚያሳይ ነገር ነው ፍቅርዬ እያደረገች ያለችው። ሩታ ባለቤቱ ናት፣ ሚስቱ ናት። ነገር ግን ከባለቤት ከሚስት የማይጠበቅ ነገር የማይጠበቅ ተግባር ነው ስታደርግ የነበረው። በትላንትናው ቪዲዮ እንዳያችሁት ነው። ሩታ እውነት አምነዋለሁ፣ አፈቅረዋለሁ፣ እወደዋለሁ ብላ ገብታ ከሆነ እንዴት አሁን ላይ እንደዚህ አይነት ነገር ልታደርግ ትችላለች? እንዴትስ ልቦናዋ ይፈቅድላታል? ነገሮችን እያወቀች አብርሽ ከሷ ውጪ ሊሆንላት እንደማይችል እያወቀች ለምን እንደዚህ ታደርጋለች? ትላንትና እኮ በፍቅር ቦታ ሩታ ማድረግ የነበረባትን ፍቅር እንደተረጋጋችሁ ሩታ ተረጋግታ ያለውን ነገር በሰላማዊ መንገድ ምን እየተፈጠረ እንደሆነ አስረዳኝ እስኪ ለማለት እንኳን አልሞከረችም። ከትላንትናው ቪዲዮ እንዳያችሁት እሷ ጭራሹኑ ተዘጋጅታበት ነበር የመጣችው። ጭራሹኑ ነገሩን ለማባባስ ከአብርሽ ጋር ያላትን ነገር ለማብቃት ተዘጋጅታበት ነበር የመጣችው። አያችሁ፣ ይሄ ከሚወድ ሰው ወይም ደግሞ አፈቅርሃለሁ ከሚል ሰው የሚጠበቅ ነገር አይደለም ሩታ ያደረገችው ነገር። ግን በተቃራኒው ፍቅርዬ በ2 ቀን በ3 ቀን ፍቅር የሚባል ነገር አይኖርም። እንዴት በ3 ቀን በ4 ቀን በ5 ቀን ልታፈቅራት ትችላለህ? ምን ተፈጥሮ ነው የሚለውን ነገር እስኪ አስረዳኝ ብላ ለመረዳት ሞክራለች። ያንን ማድረግ የነበረባት ሩታ ነበረች። ያንን መጠየቅ የነበረባት ሩታ ነበረች። አያችሁ፣ ሴቶች ብልህ ናቸው ይባላል። ነገር ግን ሩታዬ መች ብልሃትሽን ልትጠቀሚ ነው ያሰብሽው? በእንደዚህ አይነት ነገር ካልተጠቀምሽ ትዳር ውስጥ ስትገቢ እኮ እንደዚህ አይነት ችግሮችንም በራስሽ ለመፍታት በራስሽ ብልሃት ለመፍታት ነው አይደል እንዴ? አምነሽበት አይደል የምትገቢው? ያኔ ከጽጌ ጋር እንኳን ለማውራት ብትሞክሪ እንደ ፍቅር አይነት ስብዕና እንደ ፍቅር አይነት ጸባይ ቢኖርሽ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይኖርሻል፣ እንደሱ አይነት ጸባይ ይኖርሻል። ነገር ግን አሁን ላይ ምን አስነክቶሽ እንደሆነ እነ ዳኒ እነ ሜሪ ምን አይነት ነገር አስነክቶሽ እንደሆነ ግራ ገብቶናል። ምን ብሎሽ እንደሆነ አላቅም። ነገር ግን ሩታ እያደረገች ያለችው አንድም ትክክል የሆነ ነገር የለም። ፍቅርዬ ናት በተቃራኒ ሁሉንም ነገር ስታደርግ የነበረው። ሁሉንም ነገር እያደረገች ያለችውም ደግሞ ፍቅርዬ ናት። በቃ እዛ ጋር ብቻዋን ጥላው ስትሄድ፣ ብቻዋን ገፍትራ ጥላ ስትሄድ፣ እንደዛ ወረቀት አምጥታ ስትሰጠው ፍቅርዬ ነበረች ከጎኑ። ለዚች ልጅ ይሄ ሁሉ ነገር ቢያንስባት ነው፣ እቤቱ ድረስ መጋበዙ ቢያንስባት ነው እንጂ አይበዛባትም። እውነት እሷ እያሳየች ነው ያለችው። አብርሽ ለጥቅምም ይቅረባት ለምንም ይቅረባት፣ ግን ልጅቷ ንጹህ ልቧን ንጹህ ፍቅሯን ነው እያሳየች ነው ያለችው። ለአብርሽ የምትጠቅም ሴት እንደሆነች ከዚህ ቪዲዮ መረዳት እንችላለን። ሩታ ትላንትናም እንዳልኳችሁ ነው። በቃ ነገሮቹ እንዲወርዱላት ነገሮቹ እንዲረጋጉላት አልፈለገችም። አንድ መንገድ ብቻ ነው እያየች ያለችው። እሷ አንድ ነገር ብቻ ነው የሚታያት፣ እሱም ደግሞ ካናዳ መሄድ ነው። እዛ ያስቀመጠችው ነገር ቢኖራት እንጂ ሰው በዚህ ልክ የሚወደውን ሰው የሚያፈቅረውን ሰው ጥሎ ለመሄድ አይጓጓም። የሆነ ያስቀመጠችው ነገር ቢኖር ነው እንጂ ሩታ ይህንን አታደርግም።
የፍቅር ቤተሰቦች ደህና ናቸው? በያላችሁበት ሰላማችሁ ይብዛልኝ። እኛ በጣም ደህና ነን family ዎች። እና እንግዲህ ትናንትና ፍቅር ትንሽ አኩርፋ ወደ ቤት ገብታ ነበረ። ዛሬ መካሰል አለብኝ እንግዲህ።
አብርሽዬ ግን የፈለገ ነገር ቢፈጠር እውነት ፍቅር እያደረገች ያለችው ነገር አንተ ለፈለግከው ነገር ሊሆን ይችላል። አንተ ለፈለግከው ዓላማ እያዋልካት ልትሆን ትችላለህ። ነገር ግን ፍቅር እያደረገች ያለችው የልቧን ስለሆነ የውስጧን ስለሆነ እንደዚህ አይነት ነገር ለማስከፋት እሷን ለማስከፋት ባትሞክር እና ባታስከፋት ባይ ነኝ እኔ እንደ ሀሳብ።
ግብዣ ላደርግላት ወደ ቤቴ ጋብዣታለሁ ማለት ነው። Family ዎቻችን ያው ትናንትና ብዙ ነገሮች ተረድታችኋል ብዬ አስባለሁኝ። ከኔም ባለፈው ማለት ነው። እኔም
ለዚች ልጅ ከግብዣም ያለፈ ነገር ይገባታል አይደል እንዴ? ቤተሰቦች ተሳስቻለሁ። እኔ ፍቅር እያደረገች ያለችው ነገር ልክ መስሎ ስለታየኝ ነው። ማለት ያደረገችው ነገር በቃ ከአንድ ሚስት ከምትባል ሴት የሚጠበቅ ነገር ስለሆነ ያደረገችው እሷ የሚስትን ነገር ስለሞላችው ስለሸፈነችው ነው እኔ የተመቸችኝ ፍቅርዬ።
እንዲመለስ የምፈልገው ጥያቄ ነበረ፣ ተመልሶልኛል። ማን ስሜት አለው ለእኔ የሚሉትን ነገሮች ማወቅ ፈልጌ ነበረ። ያ ነገር ደግሞ 100% ትናንትና ቪዲዮን ካያችሁት ፍቅር ላይ እንጂ ሩታ ላይ ያለ አይመስልም። ሩታ ሲጀመር ምንም ለእኔ እንኳን respect አልሰጠችኝም። ስለዚህ
ሙሉ ለሙሉ እንደዛ ነው ያየነው ከሩታ ሙሉ ለሙሉ በቃ ጸባዩዋ እንደተቀየረ ነው። በቃ ሩታ በእውነት እኔ ከዚህ በፊት ሳቃት ሩታን ከዚህ በፊት ሳቃት እንደዚህ አይነት ጸባይ አልነበራትም፣ የላትም። ሙሉ ለሙሉ ነው የተቀየረችው። አያችሁ ከምን ጋር የዋለ ምን ተምሮ ይመጣል የሚባለው። ሁላችንም ከመልካም ሰው ጋር ከሷ ብዙ ነገር እንማራለን። ቤተሰቦች ሁላችንም አጠገባችን ያለውን ሰው check ማድረግ አለብን። አጠገባችን ምን አይነት ጓደኛ ነው ያለን፣ ምን አይነት ሰው ነው በዙሪያችን ያለው፣ እሱን check ሁላችሁም check እንድታደርጉት። መጥፎ መጥፎ ባህሪ ያላቸው ሰዎች ከሆኑ በዙሪያችን ያሉት እኛም መጥፎ ሰዎች ነን የምንሆነው። መልካም ሰዎች ካሉ ደግሞ መልካም እንሆናለን ማለት ነው። ስለዚህ ሁላችሁም check አድርጉ በዙሪያችሁ ያለውን ሰው።
Respect ካለው ሰው ጋር፣ ለእኔ ፍቅር ከሚሰጠኝ ለእኔ ስሜት ካለው ሰው ጋር ነው። ስለዚህ ከፍቅር ጋር እንግዲህ ቀጣይም ጊዜ አብረን የምናሳልፍ ይሆናል። የት ድረስ የሚለውን ነገር እኛ የምናውቀው ነገር የለም። የት ድረስ እንዘልቃለን የሚሉትን ነገሮች ማንም የሚያውቅ ሰው የለም። አሁን ላይ ባለኝ እንትን ግን ፍቅር ላይ አንዳንድ ነገሮችን አይቼባታለሁ። Real
የት ድረስ የሚለው ነገር በጣም እሱ ነው ወሳኝ ጥያቄ ሊሆን የሚገባ ቤተሰቦች፣ የት ድረስ የሚለው ነገር ነው። በቃ እኚህ ልጆች የት ድረስ ነው አብሮ ሊሄዱ የሚችሉት? ዝም ብሎ ጊዜ ማጥፋት እንዳይሆን፣ ዝም ብሎ የፍቅርን ጊዜ ማጥፋት እንዳይሆን፣ የአብርሽም የራሱን ጊዜ እንዳያጠፋ እንዳያቃጥል፣ ይሄ የሚቃጠል ጊዜ እንዳይሆን ቢታሰብበት አሪፍ ይመስለኛል።
ፍቅርን የጋበዝኩት ምክንያት ያው ትናንትና አኩርፋም ስለነበረ ነው። ሌላው ደግሞ በቃ
እዚህ ውስጥ በነገራችን ላይ ማንሳት የምፈልገው ነገር የሩታ ቤተሰቦች አላችሁ፣ comment አነባለሁ አያለሁ እና እኔ ሩታን ከመጥላት አንጻር አይደለም ያንን ሁሉ ይሄን ሁሉ ነገር እምላችሁ፣ ሩታ እያደረገች ካለችው ነገር አንጻር ነው። እኔ ሩታ በግሌ ትመቸኛለች፣ ማደንቃት ሴት ናት። ነገር ግን ከቅርብ ጊዜ በኋላ እነ ዳኒና እነ ሜሪ ከገቡ ወዲህ፣ ወደዚህ ነገር ውስጥ ከገቡ ወዲህ ልጅቷ ሙሉ ለሙሉ ጸባዩ ተቀይሯል። ከዚህ በፊት እንደዚህ አልነበረችም። ለአብርሽ እንደዚህ አይነት ጸባይ አልነበራትም። ነገር ግን እሷ እያደረገች ያለችው ነገር ልክ ስላልሆነ ነው እንጂ ሩታን ጠልቻት አይደለም። ልክ እንደናንተ ሩታ ትመቸኛለች፣ ወዳታለሁ። ነገር ግን እያደረገች ያለችው ነገር ልክ አይደለም፣ ትክክል አይደለም። በቃ ትክክል ያልሆነውን ትክክል አይደለም ብለን አይደለም ቤተሰቦች የምናልፈው። ስለዚህ እንድትማርበት ነው። በቃ አሁን እያደረገች ካለችው ነገር፣ እያደረገች እየሄደች ካለችበት መንገድ እንድትቆጠብ ነው።
እንድትመጣ ፈልጌያለሁኝ። ከዚህ በኋላ እዚህ ቤት ውስጥ ብትቀጥል ወይም ብትሆን normal ነው እንደኔ ማለት ነው። ይህ ስላችሁ ግን አብረን ምናምን
ምን ማለት ነው? አብራችሁ ብትኖሩ መልካም ነው። ያው
መሆን ሳይሆን ሰፊ ነው በጣም የተከራየ ነው ቤት። ስለዚህ አንድ ክፍል ይዛ መኖር ትችላለች። ይህንን ጥያቄ እጠይቃታለሁ። ከዛ ባለፈ ደግሞ አንዳንድ የሆነ ማወቅ ያለብኝ ነገር አለ፣ ትንሽ ግራ ያጋባኝ የሆነ ውስጤ ላይ
ግን ልጅቷን ወደ ቤት ለማስገባት አብርሽ የቸኮለ ይመስለኛል። እኔ አሁን ቤት ካስገባት በቃ ነገሩ ሁሉም ነገር አብቅቷል ማለት ነው። ሩታና አብርሽ ከዚህ በኋላ ሩታና አብርሽ የሚባል ነገር ህልም ነው የሚሆንብን። ፍቅርዬ እዛ ቤት ገብታ መኖር ከጀመረች በቃ አይደለም ቤት ውስጥ ገብታ ከውጭ ሆና እንኳን እንደዚህ ሲገናኙ እንደዚህ እየሆኑ ያሉ ሰዎች አስቡት፣ ቤት ደግሞ ብትገባ አብሮ መኖር ቢጀምሩ በቃ ነገሩ አብቅቷል፣ ያበቃል።
የፈጠረብኝን ጥያቄ ዛሬ ለዛ መልስ እናገኛለን ማለት ነው። እንጠይቃታለን፣ ግልጽ የሆነ መልስ ማለት ነው። እና ከትላንትናውም ባለፈ ዛሬ ደግሞ more ነገሮች በደንብ ይበራላችኋል ወይንም ይገባችኋል ብዬ አስባለሁኝ። እና
እኔማ ልታስደነግጠኝ መሆኑን አውቄ ተንሸዋክኬ እንደዚህ እንደሌባ ምን ማለት ነው? አረፈድሽ?
አሁን በእውነት ከፍቅርዬ ምንድን ነው የምትረዱት? ማለት ምን አይነት ጸባይዋን ነው እየተረዳችሁ ያላችሁት? ትላንትና አሁን እንደዛ አኩርፋ፣ ትላንትና እንደዛ አድርጓት አብርሽ እንደዛ አድርጓት፣ ነገር ግን አኩርፋ ሄዳ ዛሬ ስትመጣ እዩዋት፣ ፊቷን እዩዋት፣ ፈገግታዋን እዩት። በቃ እቺ ሴት በመግባባት የምታምን ሴት ናት። ነገሮችን በመረዳት የምታስብ ሴት ናት። ቀስ ብላ ማሰብ ትችላለች። ማለትም ነገሮች እንዴት እየሆኑ እንደሆነ ተረጋግታ ማሰብ ትችላለች። ይህንን ነው ከፍቅር እያየን ያለ ነው። በቃ ይሄን ነው ማድረግ ያለባት አንድ ሴት ሚስት እስከተባለች ድረስ፣ ፍቅረኛ እስከተባለች ድረስ ለምን ሆነ እንጂ እንዴት ሆነ ምናምን ተብሎ በቃ እኔም እንደዚህ ማድረግ አለብኝ ብላ ዘላ መውጣት ወር ደግሞ ሌላ ነገር ማድረግ የለባትም። ልክ እንደ ፍቅርዬ ለምን ይሄ ነገር እኮ እንደዚህ ጥሩ አይደለም፣ ልክ አይደለም፣ አብርሽ አጥፍተሃል እኮ አንተ ምናምን ብላ እንደዚህ አይነት ሴት ናት የምታስፈልገው። ለሁላችንም የምመኘውም እንዲህ አይነት ሴት።
አሰማርቶብኝ ነው አስደውዬ ምናምን የገባሁት።
By the way ወደኛ ግቢ መግባት አይቻልም፣ ጥበቃ አይፈቅድም። ወይንም እኔ ደውዬ ምናምን ነገር መፍቀድ ለምን?
አይ ሰውዬው አናድደኝ። አሳየው ፎቶ ይሄ ልጅ ጋር አውቅ ያለው እሱ አልነገረኝም ማለት።
ስለዚህ ተናዳም ስለነበር አላውቅም።
አይ አውቀህ ነው።
በትናንትና
አልተናደድኩም። እኔ በቃ አንተም ምንም ባረግ አልተናደድኩም።
ምን አየሁኝ መሰለሽ? እንዴ አለቀሽ እኮ ታውቀሻል ትናንት። ለምንድን ነው?
አሁን እንደዛ ካለቀሰች ሴት እንደዚህ አይነት ፈገግታ ማንም አይጠብቅም። እውነት እንደዚህ አይነት ፈገግታ፣ እንደዚህ አይነት የአክብሮት ንግግር ማንም ሰው አይጠብቅም። ትላንት እንደዛ አልቅሳ፣ እንደዛ አኩርፋ፣ እንደዚህ በአክብሮት ማናገር፣ እንደዚህ በፈገግታ የተሞላ ንግግር።
ጥያቄ መጠየቅ ፈልጋለኝ፣ ግን በባዶ ከማደርቅሽ።
እስካሁን ተቀመጭ አላለኝም። እግዚአብሔርን በርጋኔ ለዘበኝነት እንዳመጣኝ አላውቅም።
እንኳን ደህና መጣሽ። ነይ እንግዲህ።
ምንድን ነው ቤት ስታበላኝ ነው የቤት ምግብ እኔ አልበላም።
ማለት?
አንተ የሰራኸው በጭራሽ።
እንዴ ያው እኔ የሰራሁት አግኝተሽ ነው እንዴ? እ?
ነው ጌታዬ፣
የግዢ እንጀራ እናከብራችኋለን። ለእናንተ ያለን ቦታ ልዩ ነው።
ወደ ጥያቄ ካሁን ጫሽን ብላችሁ
አዎ ይሄን ጥያቄ ነው።
ስንገባ ፈታ ዘና እያልን
Interview አድራጊ ግን እንደዚህ
ሁላችሁም ለአብርሽና ለፍቅር ላሉት አብርሽና ፍቅር ለሚኖሩት ከዚህ በኋላ ለሚኖሩት ጊዜ ለሚያሳልፉት ጊዜ ከዚህ ጥያቄ ብዙ መልስ እናገኛለን ብዬ ተስፋ አደርጋለሁ። እስኪ
አይሰጥም።
Okay፣ ይቅርታ። ይኸው አሁን
አሁን አሪፍ ነው።
እሺ፣ ለማንኛውም ፍቅር ቁም ነገር ነው የማወራሽ አሁን ማለት ነው።
ሁሌ ሊጀምር ሲል ከኔ ጋር ነገር ቁም ነገር ነው የማወራሽ። እሺ እኔ ቁጭ ያለ ነገር ይወድልኝ።
እሺ ፍቅር ከትላንትና ጀምሮ የሆነ ስሜት እየፈጠርሽብኝ ነው ላይ።
ምን አይነት ስሜት?
ገና ከትላንት ጀምሮ ነው አብርሽ። እኔ በቃ ከዚህ በፊት ነበረ እኔ ያሰብኩት። ልክ ገና ቪዲዮ ስትመጣ በቃ አልወጣለትም ለአብርሽም አልወጣለትም ብዬ ነበር ያሰብኩት። እንዴ ከትላንት ጀምሮ እንዴት ከትላንት ጀምሮ?
እሱ
ጌታ ድጋሚ የሆነ prank ምናምን ቤቱን ጥዬ እወጣለሁ። አይደለም አልመጣም።
እኔ prank አላደርግሽም ሲጀመር።
ያ እኮ ከ prank አይተናነስም። ያ ቪዲዮ prank አላልከውም እንጂ።
እሺ፣ ለማንኛውም family ዎቻችን በእኔም በፍቅርም አንዳንድ ነገሮች እየተደረጉ ነው። ጭራሽ በዛ ሰሞን ካያችሁ ደግሞ ጭራሽ ያላደረግኩትን ነገር አድርገሃል እየተባልኩ ነበረ። ቤት ድረስ እንዳመጣ ነው።
ቤቱን ሳየው ማለት ልጠይቅ ካልጠይቅ እያልኩኝ ሁለት አይነት ሀሳብ ውስጥ ነበርኩ።
የእኔው ችግር አልነበረውም፣ የእኔው ችግር አልነበረውም። ግን አንቺ ጋር መጥቶ እንዳስቸገረሽ ለምን አልነገርሽም?
አይ እኔ ሌላ ነገር መፍጠር አልፈለኩም።
ነገር ግን ያው ፉአድ አይፈረድበትም። ያው እያደረገ ያለው ከሚያደርገው ነገር አንጻር ፉአድ አይፈረድበትም። መፍረድ አንችልም። ለምን እንደዚህ ያደርጋል እንዳንል ሁላችሁም ታውቃላችሁ እንዴት እንደነበራቸው ፍቅርና ፉአድ ምን አይነት ጊዜ እንደነበራቸው፣ ምን አይነት ውጣ ውረድ እንደነበራቸው፣ እንዴት ሲተባበራት እንደነበር ሁላችሁም ታውቃላችሁ፣ አይታችኋል። ከዛ አንጻር ፉአድ ለምን እንደዚህ ያደረገ ለምን እንዲህ ሆነ ምናምን ማለት አንችልም፣ ይከብዳል።
ማውራት እየሞከርኩ ነበር። በቃ ሰላም ስላልተፈጠረ ያን ነገር ከነገርኩ ማባባስ ነው እና
አይ አይደለም፣
አያችሁ ግን ቤተሰቦች አያችሁ፣ በቃ ሰላም ሰላም የሚፈጥር ነገር ነው የምትፈልገው። አሁን ከፍቅር አነጋገር ነገሩን እንደሚያባብስ ገብቷታል። አያችሁ ሁላችንም እንደዚህ ነው። ሰላም ሰላም የሚፈጥር ነገር ነው ሁሌም ምርጫችን ሊሆን የሚገባው። በቃ ሁሌም ሰላም የሚፈጥር ነገር። ጥል ለማንም ጥቅም ሆኖ አያውቅም፣ ማንንም ጠቅሞት አያውቅም አይደል? በጥል የመጣ ሰላም የለም፣ በጥል የመጣ ጥቅም የለም። በጥል ሞት ይመጣል፣ በጥል መጣላት፣ መፋታት፣ መጨራረስ፣ በቃ በጥል የሚመጣው መጥፎ ነገር ነው። ስለዚህ የሚያባብስ ነገር ሳይሆን ሁሌም መስራት ያለብን ሰላም የሚያመጣ ነገር፣ ሰላም የሚፈጥር ነገር፣ ሰላም የሚወልድ ነገር ነው ሁላችንም መስራት ያለብን፣ ለመስራት መሞከር ያለብን።
ጋርዶቹ ደግሞ ልጠይቅህ ፈልጌ ግን ያው እስክትነግረኝ እየጠበቅኩ ነበር።
የፈለገ ቢሆን family ዎች አንዴ ብቻ አለ አትዋሽኝ፣ አንዴ ብቻ አለ። ሁሌ ጠዋት ጠዋት እየመጣ እንደሚረብሽሽ ሌሎች ሰዎች ነግረውኛል።
ኧረ ዛሬ አልመጣም።
ስለዚህ ዛሬ ነው እንጂ ያልመጣው ሌላ ቀን መጥቷል።
እዩት ቤተሰቦች፣ አሁን ምን ትማራላችሁ ከዚህች ልጅ? በእውነት ምን ትረዳላችሁ? ምን እያደረገች ነው? ምን አይነት መስዋዕት እየከፈለች ነው? በቃ ራሷ ለመወጣት ነገሮችን ራሷ ለመሸፈን አያችሁ፣ በቃ ሰላም ለመፍጠር የምታደርገውን ነገር እሷ መናገር አልፈለገችም። ምክንያቱም ያባብሰዋል። አብርሽም ተነስቶ ለጥል ነው የሚሄደው። አብርሽም ተነስቶ ለምን እሷ ምናምን ምናምን ብሎ ሌላ መዘዝ ነበር የሚመጣው። ብስለት ይሄ ነው ጥቅሙ። መጠቀም ያለባችሁ ቦታ ተጠቅማችሁ ማለፍ አለባችሁ።
ኧረ አልፎ እንዲህ ሁሌ ምናምን ሳይሆን አልፎ አልፎ ይመጣል። እሱማ ያልነገርኩህ ልጅ ቆይቷል። ግን ያው normal በዚህ እንትን ለማለት ሳይሆን
እና ብዙ እያስቸገረሽም እንደሆነ ሰምቻለሁኝ። አሁን አጠቃላይ ምን ለማለት ፈልጌ ነው፣ ነገሮች እስከ መቼ ነው በእንደዚህ የሚቀጥሉት? አንድ ቀን ይሄ ልጅ ወይ ጠጣ መጥቶ አንቺን የሆነ ነገር ቢያደርግሽ እፈራለሁ። ስለዚህ ከዚህ ሁሉ ነገር አንቺ ነፃ መውጣት አለብሽ። ነገ ላይ ተጎጂ የምትሆኚው አንቺ ነሽ።
አይ እኔ እሱን እኮ እንደ ቀልድ እንደ ቀላል ነገር አይቼ ሳይሆን ያው ከእለት ወደ እለት ይስተካከላል ወይ አውርተን እንፈታዋለን ብዬ ነበር። ግን ያው አንዳንድ ነገሮች እየባሱ ነው እና ያው እኔ በማስተካከለው መንገድ ለማስተካከል እየሞከርኩ ነው እንጂ እንዲህ ችላ ብዬ ምናምን ሳይሆን ቢከብደኝ ያው ለአንተ ነበር
በቃ ሁላችንም ማስተካከል በምንችለው ነገር አቅማችን እስከፈቀደ ድረስ መታገል አለብን። ለምንፈልገው ነገር ማድረግ ለምንፈልገው ነገር ራሳችን የሆነ ነገር ማድረግ መቻል አለብን። በቃ ከራሳችን ከአቅማችን በላይ ሲሆን ነው ወደ ሌላ ቦታ መውጣት፣ ወደ ሌላ ቦታ መሄድ። ግን የውስጣችሁን ችግር ራሳችሁ ለመፍታት ሁላቸውም ቢሞክሩ ይህ ሁሉ ነገር ባልተፈጠረ ነበር።